በአዋጅ የተደነገጉትንም ሆነ በግል የሚፈጸሙትን አጽዋማት እንጾማለን፣ ግን ከመጾማችን ምንም ጥቅም ያገኘን አይመስለንም የሚሉ ሰዎች አሉ። ሊሆን ይችላል። ምክንያቱም አንደኛ ጾማቸው በተሳሳተ መንገድ ስለተፈጸመ ሊሆን ይችላልና፣ ሁለተኛ ደግሞ መንፈሳዊ ጥቅም ሲገኝ በግልጽ የሚታይ ላይሆን ስለሚችልም ነው። በጾም የማይጠቀሙ ሰዎች ካሉ ጾምን ለሚያጅቡ በጎ ምግባራት ትኩረት ሳይሰጡ በሰውነት ብቻ የሚጾሙ ወይንም ጾምን የክርስትና ሕይወት የመጨረሻ ግብ አድርገው የሚይዙ ናቸው። ጾም ለነፍስ ምቹ ጊዜ ለመስጠትና ላሰብነው ግብ መሸጋገሪያ ድልድይ መሆኑን ያልተገነዘቡ ናቸው። ጾም ጥልቅ የሆነ የመንፈሳዊነት ጊዜ ስለሆነ ከእግዚአብሔር ጋር ያለንን ወዳጅነት የምናጠነክርበት ነው። ይህም ጿሚውን ከሰውነትና መሻቱ በላይ እንዲነጠቅ ያደርገዋል። ሰማያዊውን ግብር ማጣጣም የሚቻለው ከዓለማዊው ነገሮች በመለየትና ከእነርሱም በላይ በመሆን ነው። ይህ ደግሞ ያለ ጾምና ጓደኞቹ አይታሰብም። ጾም ስለ እግዚአብሔር ያለን ስሜት ቅዱስ የሚሆንበት መንፈሳዊ የተጋድሎ ጊዜ ነው። ጥልቅ ከሆነ ሃይማኖታዊ ጾም ሰው ኃይል መንፈሳዊነትን ያገኛል፣ ታግሎም ያሸንፋል። እርሱን የሚቋቋመውም ፈጽሞ አይገኝም። ጾም ፍጹምነትን አግኝታ ከእግዚአብሔር በረከትን ለማስገኘት የምትበቃው ከጓደኞቿ ጋር በአንድነት ስትተባበር መሆኑን ማስተዋል ይገባል። እነዚህም ጸሎት፣ አርምሞ፣ አንብዕ፣ ምጽዋት፣ ፍቅር፣ ንስሐ ናቸው። እነዚህ ምግባራት ከጾም ጋር ከሆኑ ጾማችን በትክክለኛው መስመር ስለተፈጸመ ስርየተ ኃጢአትን ለማግኘት እንበቃለን። ቅዱስ ዮሐንስ አፈወርቅ ጾም ከምጽዋት፣ ከስግደት፣ ከጸሎት ጋር ከሆነ የጦር ዕቃ ነው ይላል። በአፍ የሚገባ ምግብ ሁሉ በሆድ ይወሰናል። የመሬት ባህሪ ይሸከማል፣ የውሃ ባህሪ ያርሳል፣ የእሳት ባህሪ ያበስላል፣ የነፋስ ባህሪ ጥሩ ጥሩውን ከአሰሩ እየለየ ለአስራው ይመግባል፣ አሰር አሰሩን እያወጣ ይጥላል። ይህ ሕዋስ ቢዘጋ ለሰው ሕይወት ፈጽሞ አይኖረውም። እንደዚሁም ጿሚው ምን ቢጠነቀቅና መልካም የሰራ ቢመስለው ቅድመ እግዚአብሔር ከኃጢአት ንጹሕ ሆኖ መገኘት ስለማይቻለው በጠዋት በማታ በሚሰራው ስራ ሰውነቱን እየተቆጣጠረ መልካሙን በትህትና እያበረከተ ክፉን ስራ የጧቱን ለማታ የማታውን ለጧት እያወጣ የሚጥልበት ሕዋስ ንስሐ ነው። ኃጢአትን እንደ ውሃ የሚጠጣ ሰው ይቅርና ሰማይ እንኳ በእግዚአብሔር ፊት ንጹሕ አይደለም። ሰው ከኃጢአት ንጹሕ ሆኖ መገኘት የማይቻለው ስለሆነ ንስሐ በጠዋት በማታ የሚፈጸም እንጂ እስከዚህ ዘመን ተብሎ አይወሰንም። ሰው ዕለት ዕለት የሚሰራው ጽድቅ ወይም ኃጢአት በእግዚአብሔር መዝገብ በሰፊው ይጻፋል። በሰራነው ኃጢአት ተጸጽተን ለመምህረ ንስሐ ነግረን በንስሐ እንባ ብናጥበው ይደመሰሳል። ዛሬ ለካህኑ መንገር አሳፍሮን ብንተወው ግን በቁርጥ ፍርድ ቀን ከእኔ ሂዱ ያሰኘናል። ስለዚህ የካህኑን ፊት ሳንፈራ የማታውን ጠዋት የጠዋቱን ማታ እየተናዘዝን በአንብአ ንስሐ ልናጥበው ያስፈልጋል። ንስሐ ልቦናን ታዋርዳለች። በኃጢአት ሳለን ንስሐ ሳንገባ ሞት ቢያገኘን ስቃይ ገሃነም ያገኘናል። ምክንያቱም በገቢር የሚሰራ ኃጢአት ለነፍስ የባህሪ ሞት ነውና። ለኃጢአት ተገዢ ሆኖ በኃጢአት መኖር ሀፍረተ ነፍስ ሐሳረ ነፍስ ነውና። እንግዲያውስ የሚጾም ሰው ስለ ኃጢአቱ አስቀድሞ ንስሐ ሊገባ ያስፈልገዋል። ኃጢአቱን የሚዘክር ሰው ታላቅ ነው። ንስሐ በጥምቀት ከእግዚአብሔር ከምትገኝ ልጅነት ሁለተኛ ማዕረግ ናት። በሃይማኖት ገንዘብ ያደረግነው የመንግስተ ሰማይ መያዣ ናት። ለሚሿት ሰዎች የተከፈተች የይቅርታ በር ናት። በንስሐ በርነት ከፈጣሪ ወደሚገኝ ቸርነት እንቀርባለን። መከላከያ ከሚሆነን ከንስሐ ርቀን ይቅርታን አናገኝም። ንስሐ እግዚአብሔርን በመፍራትና በሃይማኖት በልቦና የምትገኝ ሁለተኛ ጸጋ ናት። አረጋዊ መንፈሳዊም በ43ኛው ድርሳን እንዲህ ይላል። ንስሐ ያደፉትን የምታነጻቸው ባህር ናት። በኃጢአት የዛገውን የምታጠራ ወናፍ ናት። ክርዳድ ኃጢአትን የምታቃጥል እሳት ናት። ዘር የምታበቅል መስኖ ናት።
ለወገኖቿ መዓዛ ጸጋን የምታስገኝ የተክል ቦታ ናት። ጠላቶቿ አጋንንትን ድል የምትነሳ ሰራዊት ናት። ዕውቀት ያላቸውን ምዕመናንን የምታሳድጋቸው ምድር ናት። በኃጢአት የተዳደፉትን በቀሳውስት ታጸዳቸዋለች። በውስጧ ያለውን የምትጠብቅ ግንብ ናት። የተማረኩትን የምታስመልስ ብርቱ አበጋዝ ናት። ንጹሕ ወገን የሚመሰገንባት ቤተ መቅደስ ናት። ጾም ወደ እግዚአብሔር ለመቅረብ ጥረት የምናደርግበት የልምምድ ወቅት በመሆኑ ኃጢአት ከዚህ ሕይወት ሊያስወጣን ይገፋናል። ስለዚህ ወደ እግዚአብሔር ለመቅረብ ኃጢአትን በንስሐ ማስወገድ ይገባል። በጾም ጊዜ ሰውነት ከምግብ እንደሚከለከል ነፍስም ከምድራዊና ዓለማዊ ፍትወት ሁሉ ትከለከላለች። ለሰውነት ከሚስማማ መሻትም በንስሐ አማካኝነት ወደ እግዚአብሔር እንመላለሳለን። እንግዲህ እየጾምን ያለነው በዚህ መንገድ እንደሆነ ራሳችንን ልንጠይቅ ይገባል። በንስሐ የተመላለሱ ሁሉ ይቅርታን አግኝተዋል። ለምሳሌ ሰብአ ነነዌ የዳኑት ማቅ ለብሰው አመድ ነስንሰው 3 ቀንና 3 ሌሊት ከሰው እስከ እንስሳ ከንጉስ እስከ ምድጃ ጽኑስ ከእህል ከውሃ ስለተከለከሉ ብቻ ሳይሆን ከዚህ ሁሉ በፊት ይህንንም ለማድረግ ያስገደዳቸውን ከክፉ መንገዳቸው መመለሳቸውን እግዚአብሔር ስላየ ነው። ከዚህ የምንረዳው የጾም መጀመሪያ ንስሐ መሆኑን ነው። ጾም ያለ ጸሎት የሰውነት ስራ ብቻ ነው። ከጸሎት ውጪ የሚደረግ ጾም መንፈሳዊ ባህሪውንና ወይም ይዘቱን ጥቅሙን ያጣል፣ ውኩፍ አይሆንም። ሰውነት ከምግብ መከልከል የጾም አሉታዊ ጎኑ ሲሆን አዎንታዊ የሚበልጠው ጎኑ ነፍስን መመገብ ነው። ከመንፈሳዊ ስራ ተለይተው የሚጾሙ ለምሳሌ ያለ ጸሎት፣ ያለ ማሰላሰል፣ ያለ ስግደት ጾማቸው ጥቅም የለሽ ሸክም ነው የሚሆንባቸው። ጾም ለጸሎት ምቹ ጊዜን ይሰጣል። ደዌ የሌለባቸው ዓይኖች ብርሃንን ማየት መውደድ እንዲስማማቸው እንደዚሁ ሁሉ በፈሊጥ ለሚሆን ለጾም ጸሎትን መውደድ ማለት ጸሎትን ማዘውተር ይስማማዋል። ማር ይስሐቅ እንዳለ ከጾም ጋር የተሰናሰለ ጸሎት በልቶ በጠገበ ሆድና ተራራን በሚያንቀጠቅጥ ድምጽ ከሚደረጉ እልፍ ጸሎታት የበለጠ ጥልቅ ነው። ጾምና ጸሎት እንደ ነፍስና ስጋ የተዛመዱ ወይም የተዋደዱ ናቸው። በቅዱስ መጽሐፍ የሚታወቁ አጽዋማት ሁሉ ከጸሎት ጋር የተሳሰሩ ነበሩ። ነህምያ በጾሙ ይህንንም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር አለ። ከዚያም የእግዚአብሔርን ምሕረትና ይቅርታ ሽቶ ኃጢአቱን የሕዝቡንም ኃጢአት ተናዘዘ። የነብዩ ዳንኤልና የካህኑ እዝራም ጾም በጸሎት የታጀበ ነበር። እግዚአብሔር ለጾማችንና ለጩኸታችን መልስ ሊሰጠን የታመነ ነው። እርሱ ነፋሱንና ማዕበሉን በገሰጻቸው ጊዜ ባህሩ ሰላማዊ ሆኗል። በተቀደሱ በጾም ዕለታት የሚፈጸም ጸሎት በእርግጥ ጥልቅ ነው። በሕይወት ዘመኑ ትጋት ገንዘብ ያደረገ ሰው ንጽህናን ገንዘብ ያደርጋል። ቅዱሳን በሰውነታቸው ትጋት፣ በልቡናቸው ንቃት ሌሊቱን ሁሉ አብዝተው ይጸልያሉ። ልባቸውንና ሐሳባቸውን ለእግዚአብሔር ማስገዛት በመቻላቸው የፈለጉትን ያገኛሉ። እኛ ሕሊናችን በብዙ የሚባክን ነው፣ ግን ጾምኩ፣ ጸለይኩ፣ ምን ተጠቀምኩ እንላለን። እግዚአብሔር ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው በማለት ይወቅሰናል። ጾምን መቀደስ ለእግዚአብሔር መዋል ከተባለ እኛ የጾም ጊዜያትን ለጸሎትና ለመንፈሳዊ ስራ እናውላለን ወይ? ከዘወትር ቀናት በተለየ ጸሎታችን በእጥፍ ወይም በሶስት እጅ ይጨምራልን? አብዛኛውን ጊዜያችንን ለእግዚአብሔር አውለናል የምንል ከሆነስ ስሜታችንን ለእርሱ አስገዝተናልን? ጸሎት የሰይጣንን ጾር የሚመክቱበት ጋሻ፣ ፍትወተ ስጋ የሚበርድበት፣ ኃይለ አጋንንት ድል የሚነሳበት ትልቅ መሳሪያ ነው። አባ ታድራስ በአስቄጥስ ሳለ ሶስት ሰይጣናት መጥተው ወደ እርሱ ሊገቡ ወደዱ። አይቶ አንድም በጸጋ አወቃቸው። ከበዓቱ በአፋ ከለከላቸው። በጸሎቱ እንዳያነደን ብለው ፈርተው አሰናብተን ብለው ለመኑት። ካሰናበታቸው በኋላ ድካማቸው ታውቋቸው እያዘኑ ሄዱ። አባቶቻችን ያለ ጸሎት መንፈሳዊ ነኝ የሚል ሰው እሳት መካከል ገብቶ የሚጫወት የእሳት ራትን ይመስላል ይላሉ። የሰይጣን ቀዳማዊና ትልቁ ድሉ ሰዎች እንዳይጸልዩ ማድከም፣ ማስነፍ፣ በመጨረሻም እንዲጠሉት ማድረግ ነው። ጸሎት መጸለይን ቸል ያለ ጾመኛ ምርኩዙን የጣለ ዓይነ ስውርን ይመስላል። የሁለቱም ፍጻሜያቸው ተሰነካክሎ መውደቅ ነውና ቅዱሳን ፈቃደ ስጋቸውን ማብረድና ዓለምን ማሸነፍ የቻሉት በእግዚአብሔር ቸርነትና በጸሎታቸው ብርታት ነው። እንግዲያስ ጾም ከጸሎት ጋር ሲተባበር መልካም ነው፣ ግዳጅም ይፈጽማል። ያለ ትህትና ጸጋ እግዚአብሔርን ድህነተ ነፍስን ማግኘት አይቻልም። ራስን ቢያዋርዱ ጸጋ ይሰጣል። ያለማቋረጥ እግዚአብሔርን ማመስገንና ራስን ማዋረድ ሰውን በምድር ላይ ያለ መልአክ ያሰኙታል። ጾም በትህትና አማካኝነት በእግዚአብሔር ፊት ለተዋረደች ነፍስ የስራ ጊዜ ነው። በጾም ሰው ድካሙን ይገነዘባል። ሰውነት በጾም ከተዋረደ ነፍሰ በእግዚአብሔር ፊት ስትሰግድ ራሷን ታዋርዳለች። በመታዘዝና በትህትና ሆና ኃጢአቷን ትናዘዛለች። ራስን ማዋረድ እግዚአብሔር ቁጣውን በትዕግስት መዓቱን በምህረት እንዲመልስ ያደርጋል። የእግዚአብሔር ዓይነ ምሕረቱ ትሑታንን ይመለከታል። ሰው በትህትናውና በድካሙ ሁሉን ይተዋል። ልቡናው ደግሞ ከምንም አይነት ዓለማዊ ፍትወት ጋር አይጣበቅም። ከእግዚአብሔር ጋር ሲነጋገርም በጥልቁ ነው። እግዚአብሔር የሕዝቡን ትህትና ተመልክቶ መድኃኒት ሆነላቸው፣ በፍቅሩና በርህራሄውም ተቤዣቸው። እግዚአብሔር ወደ ትሑታንና ልባቸው ወደ ተሰበረ ይመለከታል ያድናቸዋልም። ትህትና የገነት በር መክፈቻ ቁልፍ ነው። ራሱን የሚያዋርድ ሰው ደግ ክቡር ነው። ራስን ከፍ ከፍ ማድረግ ያልሆኑትን እንደሆኑ ያልሰሩትን እንደሰሩ አድርጎ መናገር ነው። ይህም ከዲያብሎስ የተገኘ ክፉ ጠባይ ነው። ምክንያቱም እርሱ የሥላሴ ፍጡር ሲሆን በትዕቢት ተነሳስቶ ፈጠርኩ በማለት በመላእክት መካከል መለያየትን ዘርቷልና። ነቢየ እግዚአብሔር ልዑል ኢሳይያስ ይህንን የዲያብሎስን ትዕቢትና ውድቀት እንዲህ ሲል ገልጦታል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከከዋክብት በላይ ከፍ ከፍ አድርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልኩ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ እንዳለ ኢሳይያስ። የሚጾም ሰው ትህትና ሊኖረው ይገባል። አረጋዊ መንፈሳዊ የትሁት ሰው መዝገቡ በልቦና ውስጥ ነው፣ ይኸውም እግዚአብሔር ነው ይላል። በትህትና ያልታጀበ ጾም ትህትና የሌለው ምግባር ረብ የለውም። ለዚህ ነው አባ ጴሜን ትህትና በጨው የተራሰ ነው ያለው። ትህትና ሁለት ወገን ነው። እግዚአብሔርን ስለፈራ ትሁት የሚሆን አለ፣ ጸጋ ስለተሰጠው ትሁት የሚሆንም አለ። እግዚአብሔርን በመፍራት ትሁት የሚሆን ሰው የህዋሳተ አፍአ የውሃት ይሰጠዋል። ይህም በህሊናው እንዳያዝን በአንደበቱ እንዳይናገር መሆን ነው። እንደ ሙሴ ጸሊም አበምኔቱ ገብተ ቀድስ ብሎ ላከበት። እሺ ብሎ ሊቀድስ ልብሰ ተክህኖውን ለብሶ መጽሐፉን ደግሞ ሲጨርስ ከምን ደረሰ ብሎ ጠየቀው። ይኸው ሊገባ ነው ደግሞ ጨርሷል አለው። ሂድና አንተ ሻንቅላ ደግሞ አንተን ከስጋ ወደሙ ማን አቅርቦ ብለህ በጥፊ መታ አስወጣው አለው። እንዳዘዘው አድርጎ አስወጣው። ምን አለ ብሎ ቢጠይቀው ዝም አለ አለው። በልግባና ቀድስ በለው ብሎት ሄዶ ቢነግረው ገብቶ ቀድሷል። አሁን ዝም ማለትህ አላሳዘነህምን? አሉት። ማዘኑን አዘንኩኝ አልተናገርኩም እንጂ አለ። ትሁት ስለሆነ ህዋሳቱን ከመናገር ወስኖ ገቶ ያዘ፣ ከመናገርም ተከለከለ። ጸጋ ለማግኘት ትሁት የሚሆነው ደግሞ የህዋሳተ ውስጥ የውሃት ይሰጠዋል። ይህም ፍጹም ነው። በአንደበቱ እንዳይናገር በልቦናው እንዳያዝን መሆን ነው። እንደ ቅዱስ ዮሐንስ ሐጺር ከአሃው ጋር ሳለ ከማህበር አንዱ አንተ ድንክ ብሎ በሰደበው ጊዜ አልከፋውምና።
በሰደበህ ጊዜ ልቦናህ አላዘነም ቢሉት በአፋ ጸጥ ብዬ እንዳያችሁኝ በውስጥም ያው ነኝ፣ ልቦናዬ ጸጥ ብሏል፣ አላዘንኩም ብሏቸዋል። ለዛሬ አበቃን። ቸርን ሰንብት።